ጊዜ በጊዜ የሚመጣ ነገር ነው። በርትተህ ከሰራ ደግሞ በእርግጠኝነት ታመጣዋለህ። ከእኔም በላይ subscribe ታመጣለህ እና በደንብ
እውነትህን ነው አብርሽዬ። ሁሉም ሰው ከእናቱ ሆድ ሲወጣ ራቁቱን ነው የወጣው። ዝናው፣ ሀብቱ፣ ሁሉም ነገር ከጊዜ በኋላ ነው የሚመጣው። እንግዲህ ወንድማችን አቤሎ በአንድ ሌሊት ውስጥ ወይም ደግሞ በአንድ ቀን ወይም በአንድ ቪዲዮ 10,000 ገብተዋል። ይህንን ለማክበር እንግዲህ በርታ፣ ከዚህ በላይ መስራት ትችላለህ ለማለት አብርሽዬ ስጦታን እንዲሁም ደግሞ የኬክ ቆረሳ አድርጎለታል። እንግዲህ ፈጣሪ እንደ አንተ አይነት መልካም ሰዎችን ያብዛልን ለማለት እወዳለሁ። ሰላም ሰላም፣ ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ፣ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሰኔ ነኝ፣ ፍቅሩ የበዛልኝ ለእኔ የበዛው ክርስቶስ ፍቅር ለእናንተ ብዝት ትርፍርፍ ይበላችሁ። እግዚአብሔር አምላክ ሀገራችን ኢትዮጵያ ሰላም፣ አንድነት፣ ፍቅር ያደርግልን። ሰላም የሁሉ ነገር መጀመሪያ ነውና ሰላሙን ያምጣልን እላለሁ። እንግዲህ ተመልሼ አጠር ባለ በሁለት ቪዲዮዎች መጥቻለሁ። አንዱ በአቤሎ በአብርሽ እንዲሁም በኤፊሻዬ ነው። ሁለተኛው ደግሞ እንግዲህ ሀይሚና ማነው ማርክና ሄሉዬ ለመዝናናት የት ገቡ? ዱባይ ገቡ። ውቢቷ ዱባይ መጥቷሉ። እንግዲህ አቤት ውሸት! እንግዲህ ወደ አቤሎዬ ስመለስ እንግዲህ ሁላችንም እንደምናስታውሰው ከ15 ቀን ምናምን ቢበዛ 3 ሳምንት በፊት አቤሎ እንግዲህ በጣም ድብርት፣ ኃይለኛ ድብርት ውስጥ ገብቶ በተለያየ ሁኔታ ውስጥ ራሱን ለማጥፋት የፈለገ ወንድማችን ነበር። ያንንም ደግሞ አይታ እህትዮ አብርሽ እና እሱ ጓደኛሞች ስለሆኑ ወንድሜ እንደዚህ አይነት ድብርት ውስጥ ነው ያለው፣ እባክህ ለወንድሜ ድረስለት ብላ እህትዮ እሱም ሄዶ ሲያገኘው የማይሆን ነገር እንግዲህ አቤሎም ሲናገር ሰምታችሁታል። የቤተሰብ ኃላፊነት ስላለብኝ ቤተሰቦቼን እህቶቼን በሚገባ ላስተዳድር ስላልቻልኩኝ ብዙ ነገር ሞክሬ ስለተበላሸብኝ ተስፋ ወደ መቁረጥ ደረስኩ። ከዛን የሰው ልጅ ደግሞ ተስፋ ሲቆርጥ የተለያየ ድብርት ውስጥ ሲገባ መጨረሻ ላይ የተለያየ ክፉ ክፉ ነገሮችን ማሰብ ይጀምራል። አቤሎም ጋም የነበረ ያም ደግሞ ራስን ለማጥፋት መሞከሩ ነበር። ግን እግዚአብሔር ይባርከው። እንግዲህ አብርሽ እኔ የሆነ ነገር ብሰጠው ለትንሽ ጊዜ ይጠቅመዋል፣ ከዛ ምንም አይጠቅም። ስለዚህ ስራ ልፍጠረለት በሚል ከኤፍዬ ጋር ተመካክረው እንግዲህ YouTube channel ከፍተውለት እንግዲህ በአንድ ቪዲዮ 10,000 ገብተው ነበረ። አብርሽ በዚህ አጋጣሚ እውነቴን ነው የቡታጀራ ዩቲዩብ መነሻ ለምዬ ነች። ያው እግዚአብሔር ይባርካት። እሷ ለብዙዎች ስራ ፈጥራለች። ከእሷ በኋላ ደግሞ የእሷ ወንድሞችም ለጓደኞቻቸው ለብዙ ሰው እንግዲህ ስራ ፈጥሯሉ። እውነቴን ነው የምላችሁ። እንግዲህ ሰው እግዚአብሔር ሲባርክ በምን መንገድ እንደሚመጣ አይታወቅም። እና እንግዲህ አብርሽን ደግሞ በርታ ወንድሜ፣ 10,000 ገብታል። እኔ ገና ብዙ ነገር ካንተ ጠብቃለሁ። ማንም ሰው ከእናቱ ሆድ famous ሆኖ ሀብታም ሆኖ አይወጣም። ሁሉም ነገር የሚመጣ ከጊዜ በኋላ ነው እና በርታ። እኔ ዛሬ 10,000 አክብሬ ላለው ነገ ደግሞ በርትተህ ጠንክረህ ከሰራ 100,000ን እኔ ራሴ ኬክ እቆርስላለሁ፣ እኔ አከብርላለሁ ብሎ እንግዲህ ማበረታቻ ኬክና እንዲሁም ስጦታ ጫማ ገዝቶ ይዞለት መጥቷል። አቤልዬም በጣም ደስ ብሎታል። እና ቤተሰብ አቤልዬም በጣም ደስ ብሎታል። እንግዲህ አቤልዬ ብዙ ነገር ካንተ እንጠብቃለን። ደግሞ በርታ፣ ጠንክር፣ ስራ ከሰራክ የምትፈልግበት ደረጃ ከመድረስ የሚያግድ ነገር የለም። አብርሽ ብዙ ጊዜ ራሱን ነው ተምሳሌት የሚያደርገው። እኔ 3000 የገባሁት በ3 ሳምንት ነው አልክ አይደል አብርሽ? ያንተ ቀልድ ምን አለበት ማለት ነው። ወይኔ ቀልድ፣ አንተ ምን አለበት? እኔ በ3000 የገባሁት በ3 ሳምንት ነው። ማን ነው በሳምንት ምናምን፣ አንተ በአንድ ቪዲዮ ነው። እንግዲህ እግዚአብሔር ይባርክ። ውለታን ደግሞ ከሰው ሰውን ከእግዚአብሔር ትቀበላለህ የስራን። እንግዲህ ሄሉዬና ማርክዬም ደግሞ ለመዝናናት ከከተማ ወጣ ብለዋሉ። ሄሉዬ እንግዲህ አንተ አዝናንተኝ አታውቅም፣ እንድታዝናናኝ ከከተማ ወጣ አድርገህ ፈታ እንድታደርገኝ እፈልጋለሁ ውዱ ባሌ ፍቅረኛ እጮኛዬ ነው ያለችው። እናንተ ባልዬ እኔ ነኝ የጨመርኩት። ምክንያቱም ቡታጀራ ውስጥ ከትዳር በፊት ባል የሚባል ነገር የለም የለም። ኤፍሾ ራሱ በቀደምታ ለምንድን ነው የቡታጀራ ሕግና ደንብ መቀየር አለበት? ለምንድን ነው ከትዳር በፊት መነካካት? እንዴ መነካካት የለም። ሴት ልጅ ከነክብሯ ሲያገኛት ነው ወንድ ልጅ ደስ የሚለው። ገባ አይደለ ኤፍዬ? እና ለማንኛውም ውድ ቤተሰቦቼ የልዬና ማርኬ ደስ የሚል ጊዜ እያሳለፉ ነው። ይመቻችሁ ብለናል።
Wake up early, gonna rise with the sun. Step two, get some good, some food in you. Step three, think real hard about what you wanna be. Step four, everybody just do your thing.
Wake up,